እንግዲህ ጥንዶች ከተጋቡ በኋላ ልጅ ፈልገው እንደማጣት ልብ የሚሰብር ነገር የለም። እንግዲህ የደረሰበት ነው የሚያውቀው። በነገራችን ላይ period ኣችሁ ለሚዛባባችሁ እናቶች፣ እድሜያችሁ ደግሞ የተወሰነ ገፋ እያለ የሄደባችሁ፣ ከ35 እና ከ40 በላይ የሆነባችሁ እናቶች ይህን ቪዲዮ ብታዳምጡት ምናልባትም እንግዲህ የእርግዝና ሂደቱ completely ሊቀየር ይችላል ማለት ነው። እንግዲህ እናንተ እናቶች ብዙ ጊዜ ሁለት መድኃኒቶች ተደጋግሞ ሲጠሩ ወይም ደግሞ ዶክተሮቻችሁ አዘውላችሁ ልታውቁ ትችላላችሁ። Clomid ወይም clomiphene citrate እና letrozole የሚባሉ ወሳኝ በጣም ምርጥ መድኃኒቶች አሉ። በዛሬ ቪዲዮ ምንድን ነው የምናየው? ስለ እነሱ መድኃኒት፣ የትኛው መድኃኒት በጣም የተሻለ ነው ለእርግዝና፣ የትኛው መድኃኒት ደግሞ የትኛዋ እናት ናት specifically መውሰድ ያለባት፣ የትኛው መድኃኒትስ ነው ደግሞ መወሰድ የሌለበት የሚለውን እንግዲህ በዝርዝር ወደ እናንተ በአጭር ደቂቃ ለማድረስ ነው ዛሬ የመጣሁት ማለት ነው። ስለዚህ ቪዲዮን እስከ መጨረሻ ካያችሁት እንግዲህ መድኃኒቱን ራሳችሁ ትመርጣላችሁ ማለት ነው በአጭሩ። ሰላም፣ እንዴት ናችሁ ውድ ቤተሰቦች? እንኳን ወደ ወርቁ ሚዲያ YouTube channel በድጋሚ መጣችሁ። Subscribe ያላረጋችሁ ቤተሰቦች subscribe በማድረግ support አድርጉኝ። ለብዙ እናቶች እንዲደርስልኝ እንግዲህ ይህ ቪዲዮ ሲጀምሩት like አድርጉት። ጥያቄ የሚፈጥር ማንኛውም ነገር ካለ comment section ላይ ያስቀምጡ። የእያንዳንዱን ሰው ነው የምመልስ በነገራችን ላይ፣ እና ከወደዳችሁት ደግሞ share አድርጉ። ጊዜያችሁን ሳልሻማ አሁን ወደ ቪዲዮ ሂጃለሁ። እንግዲህ ቤተሰቦቼ፣ ቀደም እንደጠቀስኩላችሁ እንግዲህ በዛሬ ቪዲዮ ስለ ሁለቱ መድኃኒት፣ ስለ infertility medication ወይም ደግሞ እርግዝና እምቢ ላላቸው እናቶች ስለሚወሰዱት ወሳኝ መድኃኒት ልናወራ ነው። ነገር ግን አንድ ማንሳት ያለብን ነገር ከመጀመራችን በፊት ምን አለ መስላችሁ? Ovulation ወይም ደግሞ ውጽአት የሚባለው ነገር፣ እንግዲህ የበለጸገች እንቁላል ከእንቁልጢ ተለቃ ወደ ማህፀን የምትገባው process፣ ስለሱ ማውራት መቻል አለብን። እሱ process እንዴት ነው የሚካሄደው ስለሚለው ነገር በአጭሩ ልንገራችሁ። እንግዲህ ይህ ovulation ወይም ደግሞ ውጽአት የሚባለው ነገር የሚካሄደው በሶስት ነገሮች ነው በዋናነት። የመጀመሪያው ምንድን ነው? አእምሮ ነው። በሁለተኛ ደረጃ ሆርሞኖች ናቸው። በሶስተኛ ደረጃ ደግሞ እንቁልጢ ወይም ደግሞ ovary የምንለው፣ እንግዲህ የሴት ልጅ ማህፀን በተፈጥሮ ሁለት ovary ነው ያለ። እንግዲህ እነዚህ ሶስት ነገሮች ነው ተቀናጅተው ይህን ነገር የሚሰሩት። በአጭሩ ለማስረዳት ስሞክር እንግዲህ ምንድን ነው፣ የመጀመሪያው አእምሮ ነው ብያችኋለሁ። አእምሮ gonadotropin releasing hormone የሚባል ሆርሞን ያመነጫል ማለት ነው። ከዛ በኋላ ያ ደግሞ pituitary gland እዛው አካባቢ ያለ gland ነው። እሱ ደግሞ follicle stimulating hormone እና luteinizing hormone የሚባሉ እንግዲህ አብዛኛውን ጊዜ ovary ወይም ደግሞ እንቁልጢ አካባቢ የሚሰሩ ወሳኝ፣ በሴት ልጅ ውስጥ እንግዲህ ወሳኝ ሆርሞን የሚባሉትን እነሱን ማምረት ይጀምራል ማለት ነው። በሚገርማችሁ ሁኔታ ማለት ነው። ከዛ እነዚህ follicle stimulating hormone እና luteinizing hormone የሚባሉ ወሳኝ ሆርሞኖች እንግዲህ እንቁልጢ አካባቢ ሲመረቱለት እንቁልጢ ደግሞ follicle የሚባሉ ነገሮችን ያመርቱና ከዛ በኋላ እንግዲህ እንቁላል እንዲመረት፣ የበለጸገ እንቁላል እንዲዳብርና እንዲመረት ያደርጋል። ማን? እንቁልጢ ማለት ነው። ሶስት ነገሮች ነው ይሄ ovulation ወይም ውጽአት በቅንጅት የሚፈጥሩት ብያችሁ አይደለ? ከሶስቱ ግን አንዱም ነገር ከጎደለ በሚገርማችሁ ሁኔታ ይሄ ውጽአት ወይም ovulation የሚባለው ነገር በፍጹም ነው የማይፈጠረው ወይም ደግሞ የበለጸገ እንቁላል ከእንቁልጢ በፍጹም ነው የማይመረተው ማለት ነው። ለዛም ነው እንግዲህ ወሳኝ ነው ብዬ መጀመሪያ ላነሳ የፈለኩ። ነገር ግን ውድ ቤተሰቦች፣ ምንድን ነው ovulation ወይም ደግሞ ውጽአት የሚባለው ነገር የበለጸገ እንቁላል ከእንቁልጢዎች ተመርቶ እንግዲህ ወደ ማህፀን የማይላክበት ወይም ይህ process የማይፈጠርበት ብዙ ጊዜ ምክንያቶቹ ምንድን ናቸው ብላችሁ እንግዲህ ግራ ልትጋቡ ትችላላችሁ። የመጀመሪያው እንግዲህ polycystic ovarian syndrome እንለዋለን በእንግሊዝኛ። ምን ማለት ነው? Especially ደግሞ አንዳንድ እናቶቻችን እንግዲህ ወደ ወንድ የቀረበ አይነት ምስል ያመጣሉ። እንዴት ነው? ባጭሩ ለመግለጽ ያክል especially ይህ ህመም እንግዲህ የሆርሞን መዛባት ሲገጥማቸው ምንድን ነው፣ እንግዲህ በወንድ ልጅ የሚበዛው ሆርሞን በሴቶቹ ሲመጣ፣ ይህ ቴስቴስትሮን የሚባል አይነት ሆርሞን እንግዲህ በሴቶ እህቶቻችን በትንሹ ነው የሚኖረው። ነገር ግን ሲበዛባቸው ምን ይፈጠራል መሰላችሁ? Period ኣቸው ይዛባል። Plus ደግሞ የተወሰነ ጢም ነገር ይኖራቸዋል። ቡግራቸው በጣም ያስቸግራቸዋል። Totally የወንድ character ሊፈጥሩ ሲሉ ማለት ነው። ያ PCOS ወይም polycystic ovarian syndrome እንለዋለን ማለት ነው። ይህንን ምልክት የሚያዩ እናቶች እንግዲህ especially ovulation በጣም ያስቸግራቸዋል። ወይም ደግሞ ovulation አልፎ አልፎ ቢያዩ ራሱ regularly ወይም ደግሞ በየጊዜው ሊያዩ አይችሉም ማለት ነው። የመጀመሪያው እንግዲህ ovulation የማይፈጠርበት ምክንያት ይህ ነው ማለት ነው። በሁለተኛ ደረጃ ደግሞ ይህ ovulation ወይም ደግሞ ውጽአት የማይፈጠርበት ምክንያት ምንድን ነው? ጭንቀት። ከፍተኛ የሆነ ጭንቀት ካለባችሁ እንግዲህ ሴት እህቶቻችን እንደምታስተውሉት period ኣችሁ ራሱ ይዛባባችኋል አደለ? ከ normal በተለየ መልኩ የህመም ስሜት ይፈጥርባችኋል አደለ? ስለዚህ ጭንቀት በጣም የሚከሰት ከሆነ እንግዲህ ውጽአት ወይም ovulation የሚባለው ነገር አይከሰትም ማለት ነው። ከዚህ በተጨማሪ ግን የክብደት መጠናችሁ መጨመርና መቀነስ፣ especially ደግሞ በጣም ወፍራም ስትሆኑና በጣም ቀጭን ስትሆኑ እንግዲህ ovulation የሚባለው ነገር ምንም አይከሰትም ማለት ነው። ይህንንም ጥንቃቄ። ከዚህ በተጨማሪ ግን ምንድን ነው፣ ሱስ ያለባችሁ እናቶቻችን እንግዲህ ማጨስ ሊሆን ይችላል፣ መቃም፣ መጠጣት፣ የተለያዩ ነገሮች፣ በተለይ ደግሞ ቡና፣ በጣም ብዙ ቡና በቀን የምትጠጡ እናቶች ብን እንግዲህ ይሄ ovulation ወይም ደግሞ ውጽአት የሚባለው ነገር ቀኑን ጠብቆ ላይመጣላችሁ ይችላል። እንግዲህ አትኩሬ ስለዚህ ovulation እና ውጽአት የማወራበት ምክንያት ምንድን ነው? አንድ ሴት ለማርገዝ እንግዲህ የወንድ የዘር ፈሳሽ ብታገኝ even ማለት ነው፣ ይሄ ውጽአት የሚባለው ወይም ደግሞ የበለጸገ እንቁላል ከእንቁልጢ ወጥቶ ወደ ማህፀን ካልሄደና ከዛ ግንኙነት ሲደረግ ደግሞ የወንድ የዘር ፈሳሽ ካልተገኘና ያ የወንድ የዘር ፈሳሽ ደግሞ በ sperm ኡ ማለት ነው egg ኡን ወይም ደግሞ እንቁላሉን ካልሰበረው ጽንስ አይፈጠርም። ስለዛ ነው ovulation በጣም ወሳኝ ስለሆነ ነው እየደጋገምኩ የማወራላችሁ። የሚገርማችሁ ሁኔታ ዛሬ እንግዲህ በ detail ላወራው የፈለግኩት ነገር ምንድን ነው? ስለዚህ clomiphene citrate ያልከው መድኃኒት እና letrozole ያልከው መድኃኒት እንዴት ነው የሚሰራው፣ እዚህ ጋር ምን አገናኘው ብላችሁ ግራ እንዳትጋቡ ነው። የእያንዳንዱ መድኃኒት እንግዲህ አሰራሩን ልነግራችሁ ነው። በሚገርማችሁ ሁኔታ ግን እነዚህ መድኃኒቶች እንዳጠቃላይ የሚሰሩት ምንድን ነው? አእምሯችሁ ላይ እና ይህ እንቁልጢ ወይም ደግሞ ovary የምንለው የማህፀን ክፍል ላይ ነው የሚሰሩት ማለት ነው። እንዳጠቃላይ አንድ ባንድ የመድኃኒቶቹን ልንገራችሁ። እንግዲህ ሌላኛው ደግሞ ይህ ovulation ወይም ደግሞ ውጽአት የምንለው ነገር ላይፈጠር ወይም ደግሞ regular ሆኖ በየጊዜው ላይመጣ የሚችልበት አንደኛው ምክንያት ነው። የመጨረሻው ምንድን ነው? እድሜያችሁ እየጨመረ ሲሄድ። እድሜ እየጨመረ በሄደ ቁጥር እንግዲህ እንዳለመታደል ሆኖ ሴቶች ሆርሞናችሁም እየቀነሰ ይሄዳል። Especially estrogen እና progesterone የሚባሉ ሆርሞኖች አሉ። እነሱ እየቀነሱ ሲሄዱ እንግዲህ እንቁልጤ አካባቢ ወይም ደግሞ ovary የምንለው የማህፀን ክፍል ላይ መስራት በነበረበት መንገድ አይሰራም ወይም እየቀነሰ ይሄዳል። ስለዚህ የእንቁላል መጠኑም እየቀነሰ quality ው ምናምን እየቀነሰ ይሄዳል። እዛ ovulation ወይም ውጽአት የሚባለው ነገር በትክክል አይፈጠርም ማለት። ስለ Clomid ወይም ደግሞ ስለ clomiphene citrate ስናወራ እንግዲህ ይሄ መድኃኒት እንግዲህ ሌላ ቪዲዮ እዚህ ጋር ሰርቻለሁ ማለት ነው። በጣም ግልጽ የሆነ ቪዲዮ። ነገር ግን ይህ መድኃኒት የሚሰራበት ምክንያት ይህን መድኃኒት እንደወሰዳችሁት እንግዲህ አእምሯችሁ ማለት ነው የ estrogen receptor የምንላቸው አሉ። ወይም ደግሞ ባጭሩ ምንድን ነው፣ የኤስትሮጅን ሆርሞን እንደተመረተ ሂደው የሚቀበሉት አሉ አይደለ? የሚቀበሉት part ብላችሁ አስቡት ማለት ነው እናንተ። እነዛ የሚቀበሉት እንዳይቀበሉት block ያደርጋቸው ወይም ደግሞ receptor ኦችን ይዘጋቸዋል ማለት ነው። ከዛ ሲዘጋቸው ምንድን መሰላችሁ የሚፈጠር? በሚገርማችሁ ሁኔታ እንግዲህ አእምሮ ምን ብሎ ይደርሰዋል መሰላችሁ? የ estrogen receptor ኦች ካልተቀበሉና receptor ኦቹ ደግሞ ወደ አእምሮ ልከው የኤስትሮጅን መጠን እየተመረተ እንደው ካልነገሩት፣ ያ ማለት block ከሆኑ፣ ከተዘጉ ማለት ነው፣ የኤስትሮጅን ሆርሞን መጠን አነሰ ብሎ እንዲያስብ ያደርጋሉ አእምሯችሁ ማለት ነው። አእምሮ ደግሞ የኤስትሮጅን መጠን አነሰ ብሎ ካሰበ፣ totally የሆነ ነገር ካነሰ ምርት ያስፈልጋል። ስለዚህ የኤስትሮጅን መጠን እንዲመረት በጣም ያደርጋል አእምሯችሁ ማለት ነው። ያንን መድኃኒት ስትወስዱት ነው ይህ ሁሉ ነገር የሚፈጠረው። ከዛ በኋላ ኤስትሮጅን ለማምረት follicle stimulating hormone እና luteinizing hormone የሚባሉ ሆርሞኖች ከኤስትሮጅን ሆርሞን በፊት መመረት መቻል አለባቸው አይደለ? ከዛ በኋላ እነሱን ቶሎ ቶሎ ካመረተ ኤስትሮጅንም ራሱ ይመረታል ማለት ነው። ከዛ by default estrogen hormone ሲመረት እንግዲህ ምን ይፈጠራል ማለት ነው? Ovulation የሚባለው ወይም ደግሞ ውጽአት ተፈጠረ ማለት ነው። ግን የተፈጠረበት ምክንያት ምንድን ነው? ይህ estrogen receptor ኦችን ወይም ደግሞ የኤስትሮጅን ሆርሞን ሂዶ attach የሚያደርግ ወይም እሱን የሚቀበሉበትን መንገዶች ዘግቶ ወይም block አድርጎ ማለት ነው። ሌላው ግን ምንድን ነው፣ ይህ Clomid ወይም clomiphene citrate ያልነው መድኃኒት dose ኡ ወይም ደግሞ መጠኑ ምን ያክል ነው ብላችሁ ልትወዛገቡ ትችላላችሁ። እንግዲህ በነገራችን ላይ ስለ እነዚህ ስለ ሁለቱም መድኃኒት ስናወራ በዶክተሮች ትዕዛዝ ብቻ የሚሰጡ መድኃኒቶች ናቸው። ነገር ግን Clomid የሚባለው መድኃኒት ከ50 እስከ 150 ሚሊግራም preparation አለው። አወሳሰዱ ደግሞ እንዴት ነው ካላችሁኝ፣ ሲጀመር period ላይ ሆናችሁ ነው የምትወስዱት። Period በጀመራችሁ በሁለተኛው ቀን፣ ለምሳሌ ዛሬ 1 ብሎ ደም መፍሰስ ጀመራችሁ period፣ እዛ ነገ ይጀመራል ማለት ነው። ነገ ጀምራችሁ እንግዲህ ለተከታታይ 5 ቀን ከሁለተኛው ቀን እስከ ስድስተኛው ቀን ወይም ደግሞ ከሶስተኛው ቀን እስከ ሰባተኛው ቀን ለተከታታይ ስንት ቀን? 5 ቀን ይወሰዳል ማለት ነው ያለ ማቆራረጥ። 50 ሚሊግራም ነው special የሚወሰደው ብዙ ጊዜ። ነገር ግን ዶክተሮቻችሁ እንግዲህ dose ኡን ከፍ እያደረጉት የሚሄዱበት መንገድ አለ። አሁን እንግዲህ ውድ ቤተሰቦች ምንድነው ሁለቱን መድኃኒቶች ወደ ማወዳደር ልንሄድ ነው ማለት ነው። ስለዚህ Clomid የሚባለው መድኃኒት ተመራጭ የሚያደርገው ምንድን ነው ልትሉ ትችላላችሁ።
የመጀመሪያው ተመራጭ የሚያደርግበት መንገድ እንግዲህ Clomid በየቦታው ታገኛላችሁ። ውድ አይደለም፣ ርካሽ መድኃኒት ነው። Plus ደግሞ እንደ ዓለም በጣም ተጠቃሚ ሰው የሚበዛ እንግዲህ clomiphene citrate የሚባለው መድኃኒት ነው ማለት ነው። ለረጅም ጊዜ የሚያገለግለ መድኃኒት ነው። የመጀመሪያው እንግዲህ ተመራጭ ሊያደርገው የሚችለው ይህን መድኃኒት ይህ ነው ማለት ነው። ሌላኛው ነገር ግን ምንድን ነው፣ ይህን መድኃኒት ሲወሰድ ሊያጋጥሙ የሚችሉ ችግሮች ምንድን ናቸው የሚለው ነው። የመጀመሪያው ችግር ምንድን ሊያጋጥም ይችላል? Endometrium ወይም endometrial lining ወይም ደግሞ የማህፀን የውስጠኛው ክፍል ወይም ጡንቻ የምንለው endometrium አለ። ይሄ ሽል ከተፈጠረ በኋላ ሂዶ የሚጣበቅበት ቦታ፣ እሱ ቦታ ስስ እንዲሆን ያደርጋል። የመጀመሪያው ጉዳት ይህ ነው እንግዲህ ይሄ Clomid የምንለው መድኃኒት ማለት። በሁለተኛ ደረጃ ግን ይህን መድኃኒት የወሰዱ እናቶች እንግዲህ ጥናቶች እንደሚያሳዩት መንታ የመውለድ chance ኣቸው ከፍ ይላል ማለት ነው ከዛኛው አንጻር። ሌላኛው ደግሞ ሊያጋጥም የሚችል ጉዳት ምንድን ነው? ይሄ cervix የምንለው የማህፀን ጫፍ አለ። እሱ አካባቢ እንግዲህ በተፈጥሮ የሚፈጠር ፈሳሽ አለ፣ normal ወይም ደግሞ አሪፍ የሚባል እንግዲህ ኢንፌክሽን እንዳይፈጠርና ለተለያዩ ጥቅሞች የሚያገለግል። ነገር ግን ይህን Clomid የሚባል መድኃኒት የሚወስዱ እናቶች እንግዲህ እዛ አካባቢ የሚፈጠረው ፈሳሽ ይቀንሳል ወይም ደግሞ ደረቅ ይሆናል። ይህም እንግዲህ እንደ ጉዳት የምናየው ነው ማለት ነው። ሌላኛው እንደ ጉዳት ሊነሳ የሚችለው ነገር ግን anti estrogen effect ኡ ለረጅም ጊዜ ይቆያል። ምን ማለት መሰላችሁ? ለምሳሌ ከወሰዳችሁት በኋላ ይህን መድኃኒት እንግዲህ ቅድም እንዳልኳችሁ receptor ኦቹን block አድርጎ የሚቀበል ሆርሞን የሚቀበሉትን ነገሮች block ያደርጋቸዋል እና የኤስትሮጅን መጠን አነሰ ብሎ አእምሮ ሲነግረው እንግዲህ እንዲመረት ያደርጋል ለረጅም ጊዜ ብያቸዋለሁ። ይሄ process ለረጅም ጊዜ እንዲቆይ ያደርጋል ማለት ነው። ይህም እንግዲህ እንደ ሌላኛ ጉዳት የሚከሰት ነው ማለት ነው። በነገራችን ላይ ውድ ቤተሰቦቼ ይህን clomiphene citrate የወሰዱ አብዛኞቹ እናቶች እንግዲህ ovulation ወይም ደግሞ ውጻት ጀምሮኛል፣ ነገር ግን እርግዝና እምቢ አለኝ ሲሉ እንግዲህ ብዙ ጊዜ ይደመጣሉ። ይህ በጣም የሚከሰት complain ነው። ይህን እንግዲህ fail አደረገ ወይም ደግሞ መድኃኒቱ መስራት አቆመ እንላለን። አንዳንዴም እንግዲህ ሰውነታችሁን ተላምዶት ሶስት ዙር፣ አራት ዙር፣ አምስት ዙር ስትወስዱት እንደዛ አይነት ነገር ovulation ወይም ውጻት የሚባለው normally ምልክቶች አሉ። ምልክቶችን እያያችሁ ግን እርግዝና እምቢ ይላችኋል። በጣም የሚያስጠላው part ነው እንግዲህ። ነገር ግን አሁን በሚገርማችሁ ሁኔታ letrozole የሚባለው መድኃኒት ስናይ ግን እንደዚህ አይደለም። እርግዝናም ራሱ የመፈጠር chance ኡ ከሱ ላይ በጣም ከፍተኛ ነው ማለት ነው። ውድ ቤተሰቦቼ ስለ ሌላኛው ስለ letrozole መድኃኒት ከማውራታችን በፊት አንድ ነገር ላስታውሳችሁ። አሁንም በድጋሚ subscribe አድርጉኝ፣ subscribe ያላደረጋችሁ ቤተሰቦች ማለት ነው። እስከዚህ የተከታተላችሁኝ ከሆነ አመሰግናችኋለሁ። ቪዲዮ like አድርጉት፣ comment section ላይ comment አስቀምጡልኝ፣ ሁላችሁንም መልሳለሁ። ከተመቻችሁ ደግሞ ለጓደኞቻችሁ share አድርጉልኝ። ሌላኛው እንግዲህ መውለድ እምቢ ላላቸው የሚሰጠው መድኃኒት ምንድን ነው ብያችኋለሁ። Letrozole የሚባለው መድኃኒት ነው ብያችኋለሁ። እንግዲህ በነገራችን ላይ ይህ መድኃኒት ሲጠቀሙበት የነበሩት ለምን መሰላችሁ? እንግዲህ specially breast cancer፣ ጡት ጋር የተያያዘ ካንሰር እና ማረጥ ሲገጥማቸው እናቶቻችን፣ እንግዲህ ማረጥ ማለት እንዴት ነው? መውለድ አለመቻል ብላችሁ ልትረዱ ትችላላችሁ። እንደዛ ሲፈጠር እንግዲህ ሆርሞኑን በማመጣጠን ይህን መድኃኒት ይጠቀሙበት ነበር፣ ያንን ነገር ለማከምና ለማመጣጠን ማለት ነው። ነገር ግን አሁን ምን ገለበጠ መሰላችሁ? ለ infertility medication specially አሁን አሁን first line drug እስከ መባል ድረስ፣ Clomid ን እስከ መብለጥ ድረስ ዶክተሮቻችሁ እንግዲህ specially ይህንን መድኃኒት በተደጋጋሚ ሲያዙ አስተውላችሁ ሊሆን ይችላል ማለት ነው። ያዘዙበትን ምክንያትና እንዲሁ ለየትኛዋ እናት ደግሞ እንደሚጠቅም ልነግራችሁ ነው ቀጥዬ። በመጀመሪያ ደረጃ አሰራሩን ስንመለከት letrozole የሚባለውን ማለት ነው እንደ Clomid የተመሳሳይ ቢሆንም የተወሰነ ይለያያል። ምንድን ነው ለተወሰነ ጊዜ መድኃኒት የሚያደርገው ምን መሰላችሁ? እንግዲህ ኢስትሮጂን የሚባለው የሆርሞን መጠን እንዲቀንስ ያደርጋል። ያኛው ጭራሽ በመዝጋት ነበር አደለ? ይሄኛው ግን እንዲቀንስ ያደርግና ከቀነሰ እንግዲህ አነሰ ብሎ አእምሮ እንዲረዳ ያደርግና ሆርሞኖች እንዲመረት ያደርጋል። የ follicle stimulating hormone እና luteinizing hormone የሚባሉት እነሱ ሲመረቱ ደግሞ recycle ስለሚያደርግ ኤስትሮጅን ይመረታል ማለት ነው። ኤስትሮጅን ሲመረት በቀላሉ ovulation ይፈጠራል ማለት ነው። አሰራሩ በጥቂቱ እንግዲህ ይህን ይመስላል ማለት ነው። ይሄኛውስ መጠኑ ምን ያክል ነው ብላችሁ ልትወዛገቡ ትችላላችሁ። እንግዲህ ከ2.5 ሚሊግራም እስከ 7.5 ሚሊግራም ይደርሳል። በነገራችን ላይ dose ኡ ምናምን ዝም ብዬ ነው የምነግራችሁ። እንግዲህ ዶክተሮቻችሁን አማክራችሁ የሚወሰዱ መድኃኒቶች ናቸው ብያችኋለሁ ማለት ነው። ስለዚህ አወሳሰዱ ደግሞ period በጀመራችሁ ከሶስተኛው ቀን እስከ ሰባተኛው ቀን ባለው ተመሳሳይም ለ5 ቀን በተከታታይ የሚወሰድ መድኃኒት ነው ማለት ነው። አሁን ደግሞ ስለ letrozole ስለሚባለው መድኃኒት ተመራጭ የሚያደርገው መንገድ ምንድን ነው ብላችሁ ልታስቡ ትችላላችሁ። የመጀመሪያው ምንድን ነው?
Endometrial lining ወይም ደግሞ የማህፀን ጡንቻ ወይም endometrium ያልነውን part እንዲሳሳ አያደርግም ወይም ደግሞ መጠኑ እንዲቀንስ አያደርግም ይህኛው ማለት ነው። ደስ የሚለው part። በሁለተኛ ደረጃ ደግሞ ይህን መድኃኒት የወሰዱ እናቶች እንግዲህ research እንደሚያሳየው መንታ የማርገዝ chance ኣቸው በጣም ዝቅተኛ ነው። ሌላኛው ደግሞ ቅድም የነገርኳችሁ ይሄ cervix ወይም ደግሞ የማህፀን ጫፍ አካባቢ እንግዲህ ፈሳሽ ያኛው መድኃኒት Clomid ይቀንሳል ብያችሁ ነበር። ይሄኛው ግን ምንም አይነት የመቀነስ ነገር አያሳይም። እንግዲህ በጣም ተወዳጅ የሚያደርገው ይህን መድኃኒት ግን PCOS ወይም polycystic ovarian syndrome ያልኳችሁ case ወይም ደግሞ አብዛኛው ጊዜ የሆርሞን መዛባት የሚያጋጥማቸው እናቶችና በዛ ላይ ደግሞ ማርገዝ እምቢ ላላቸው የሚሰጠው መድኃኒት ይሄ ነው፣ letrozole የሚባለው ማለት ነው። ከዛ በተጨማሪ ግን ይሄ anti estrogen effect ኡ long ነው ብያችኋለሁ። ወይም ደግሞ estrogen ኑን block አድርጎ የመቆየት ወይም ደግሞ ሰውነታችሁ ውስጥ ባጭሩ የመቆየት chance ኡ ከፍተኛ ነው ብያችሁ ነበር አይደለ? Clomid ወይም clomiphene citrate የሚባለው ይሄ ግን በቀላሉ ነው ከሰውነታችሁ የሚወጣ። ይሄኛውም እንግዲህ ተመራጭ የሚያደርግበት መንገድ ነው። እንግዲህ አሁን ወደ የት እየሄድን እንደሆነ፣ መድኃኒቱ የትኛው እንደሚሻል እንግዲህ እናንተ መጨረሻ ላይ ወይም comment section ላይ ያስቀምጡልኝ። እንግዲህ ውድ ቤተሰቦቼ እንዳልኳችሁ ነው፣ ዶክተሮቻችን ለምንድን ይህን መድኃኒት ይመርጣሉ ወይም letrozole የሚባለው መድኃኒት ለምን ይመርጣሉ ካላችሁኝ፣ የመጀመሪያው እንግዲህ ይህን መድኃኒት ከወሰዳችሁ በኋላ ovulation ጀምሮ ማለት ነው እርግዝና የመፈጠር chance ኡ በጣም ከፍተኛ ነው። ደስ የሚለው እንግዲህ ብዙ እናቶች ይህንን መድኃኒት ወስደው እርጉዝ ይሆናሉ ማለት ነው። ከነዛ በተጨማሪ ግን እንዳልኳችሁ መድኃኒቱ ከሰውነታችሁ በቶሎ ነው የሚወጣ። ይህ ነገር ተመራጭ ያደርገዋል ማለት ነው። ሌላኛው ተመራጭ የሚያደርገው ምንድን ነው ደግሞ ሆርሞኖቹ በራሳቸው እንዲሰሩ ነው የሚያደርጋቸው እንጂ block የሚያደርገው ነገር የለም። ማለት ሳይቋረጥ ትንሽ እየቀነሰ አድርጎ ብቻ አእምሮ ያነሰ ሲመስል ብቻ እንዲመረት ማድረግ ነው እንጂ እንደዛኛው block አያደርግም። ይህም by the way ተመራጭ ያደርገዋል። እንግዲህ ሁለቱን መድኃኒቶች ስናወዳድራቸው የመጀመሪያው ማወዳደሪያ መንገድ polycystic ovarian syndrome ወይም ደግሞ የሆርሞን መዛባት ላለባቸው እናቶች የትኛው በጣም የተሻለ ነው ካላችሁኝ letrozole በጣም የተሻለ ነው። ያኛውም ይወሰዳል። ነገር ግን ይህኛው በጣም ከፍተኛ ጥቅም አለው ማለት ነው። ሌላኛው ደግሞ የማህፀን ጡንቻ በማሳሳት የትኛው ነው በጣም የታወቀ ካላችሁኝ Clomid በጣም የታወቀ ነው። ስለዚህ የትኛው ተመራጭ ነው? Letrozole ማለት ነው። ሌላኛው ደግሞ መንታ የሚረገዘው የትኛው መድኃኒት ሲወሰድ ነው ካላችሁኝ የትኛው ነው? Clomid ወይም clomiphene citrate። ይሄኛው እንግዲህ በጣም ዝቅተኛ ነው። ሆርሞኑ ደግሞ ወይም ደግሞ ከወሰዳችሁት በኋላ ለረጅም ጊዜ የሚቆይ የትኛው ነው ካላችሁኝ አሁንም Clomid ወይም clomiphene citrate ነው። Letrozole እንግዲህ ወዲያውኑ ይለቃል ማለት ነው። አሁን እንግዲህ የትኛው ነው አሪፍ ማለት ነው? ይሄኛው ነው ማለት ነው። መድኃኒቱ ከተወሰደ በኋላ ውጻት ወይም ovulation የሚከሰት የትኛው መድኃኒት ነው ካላችሁ ሁለቱም እንግዲህ ይከሰታል። Clomid ም letrozole ም ከወሰዳችሁት እንግዲህ ውጽአት የመፈጠር chance ኡ ከፍተኛ ነው። ነገር ግን በየትኛው ሰዓት የትኛው መድኃኒት ስትወስዱ ነው እርግዝና የሚፈጠረው ካላችሁኝ letrozole ነው። እንግዲህ የሚያናድድ part ኡ ምን መሰላችሁ? የ Clomid ማለት ነው። ትወስዱታላችሁ፣ ውጽአት የሚባለው ይፈጠራል። ነገር ግን እርግዝና ወፍ የለም እና በጣም የሚያስጠላው part ያን ነው። እንግዲህ letrozole በጣም ደስ የሚለው ነገር እንግዲህ በዚህ ይበልጠዋል ማለት ነው። እንግዲህ መሳካት አቅማቸውን ስናወዳድር እንግዲህ በሚገርማችሁ ሁኔታ letrozole የሚባለውን መድኃኒት ከወሰዳችሁ በኋላ የማርገዝ chance ኣችሁ በጣም ከፍተኛ ነው የሚሆነው በሚገርማችሁ ሁኔታ። ነገር ግን ይሄ እንዳልኳችሁ ደግሞ Clomid ን ከወሰዳችሁ በኋላ ovulation የሚባለው ነገር ይከሰታል። ነገር ግን እርግዝና ደግሞ fail ያደርጋል። Even ይህ ሽሉ ቢፈጠር even ማለት ነው ሂዶ implantation የምንለው ቅድምም ብያችኋለሁ አስተውላችሁ ከሆነ ይህ endometrial lining ወይም ደግሞ የማህፀን ጡንቻ ወይም endometrium ይቀጥናል ብያችኋለሁ አይደለ? ስለዚህ ሽል ከተፈጠረ በኋላ implantation ወይም ደግሞ ሂዶ የሚለጠፈው የት ነው? Endometrium። ስለዚህ Clomid በምትወስዱበት ሰዓት የሚገርማችሁ ነገር ይህ ነገር ስለቀጠነ ስለሳሳ እንግዲህ ብዙ ጊዜ implantation fail ያደርጋል። ወይም ሽል ከተፈጠረ በኋላ እንግዲህ በውርጃ መልኩ ራሱ የሚወርድበት መንገድ እና እርግዝናው fail የሚያደርግበት የሚያስጠላ part አለው ማለት ነው። ስለዚህ letrozole በጣም ይበልጠዋል የሚባለውም ለዚህ ነው። ብዙ ዶክተሮችም አይታችሁ ከሆነ ይህንን መድኃኒት ነው እንግዲህ የሚያዙላችሁ ማለት ነው። ከነዚህ በተጨማሪ ግን ውድ ቤተሰቦች letrozole የሚባለው መድኃኒት እንግዲህ በሚገርማችሁ ሁኔታ ጥራት ያላቸው እንቁላሎች ራሱ produce እንዲሆን ወይም እንዲመረቱ ራሱ ያግዛል ማለት ነው። በዓለም ላይ እንግዲህ ብዙ መጽሐፎች ሲታተሙ ይህን መድኃኒት በጣም ምርጥ መድኃኒት ነው፣ first line drug ወይም ደግሞ ማርገዝ እምቢ ላላቸው እናቶች በመጀመሪያ ደረጃ የሚወሰድ መድኃኒት እያሉት ነው ያሉ ማለት ነው። አሁን ደግሞ ሌላኛው የምናወዳደርበት መንገድ ምንድነው ወዳጆቼ፣ የጎንዮሽ ጉዳቶቹ ምን ይመስላል የሚለው ነው። በመጀመሪያ ደረጃ የ Clomid የሚባለውን የጎንዮሽ ጉዳቶችን ስናይ አንደኛ ምንድነው ላበት በጣም ያስቸግራችኋል። ይህ ሙቀት ስሜት በጣም ይሰማችኋል። ሁለተኛ ይህ mood swing ወይም ደግሞ የጸባይ ለውጥ በጣም ያስቸግራችኋል ማለት ነው። ሌላኛው ግን ምንድነው? ይሄ ovary ከሚባለው የማህፀን ክፍል አካባቢ cyst ወይም ውሃ የመቋጠር አይነት ነገር ያመጣባችኋል። Plus ደግሞ ቅድም እንዳልኳችሁ የማህፀን ጡንቻ አካባቢ የመላላት አይነት ነገር ያስከትላል ማለት ነው። ማን? Clomid የሚባለው መድኃኒት ማለት ነው። ሌላኛው letrozole የሚባለው የጎንዮሽ ጉዳቶችን ስንመለከት የዛን ያክል የተጋነኑ አይደሉም። እውነት ለመናገር ምንድነው ይሄ ቀለል ያለ የራስ ምታት፣ የማዞር አይነት ነገር፣ ወዲያው እንደወሰዳችሁት የድካም አይነት ስሜት፣ እነዚህ ቀለል ያሉ የጎንዮሽ ጉዳቶች ነው ያሉት። እንዲሁ መድኃኒቱም ብዙ ጉዳት የለውም። ውድ ቤተሰቦች፣ አሁንም በድጋሜ ከባድ ማስጠንቀቂያ። የመጀመሪያው ምንድን ነው? ያለ ዶክተር ትዕዛዝ እንዳትወስዱት። በሁለተኛ ደረጃ ደግሞ አንዴ ዶክተራችሁ ካዘዘላችሁና ፋርማሲ ሂዳችሁ ከገዛችሁ በኋላ ደጋግማችሁ እየገዛችሁ እንግዲህ ለረጅም ሰዓት በተደጋጋሚ ያለ ዶክተር ክትትል እንዳትጠቀሙት። በሶስተኛ ደረጃ ደግሞ ስትጠቀሙት አልትራሳውንድ እየታያችሁ ቢሆን በጣም ተመራጭ ነው። ሶስቱን ነገሮች እንግዲህ አስተውላችሁ ያዙልኝ። ሌላኛው በጣም ወሳኙ ነገር ምንድን ነው? የትኛው መድኃኒት የትኛዋ እናት ትጠቀመው የሚለው ነገር ነው። የመጀመሪያው ስለ letrozole ስለሚባለው መድኃኒት ስናወራ በመጀመሪያ ደረጃ መጠቀም ያለባት እናት የትኛዋ ናት ካላችሁ polycystic ovarian syndrome ወይም ደግሞ እንዳጠቃላይ እንግዲህ ቅድም መግቢያ አካባቢ ተናግሬዋለሁ። ነገር ግን የሆርሞን መዛባት ያለባት እናት ይህንኛው መድኃኒት ብትወስደው በጣም እየተሻለ ነው ማለት ነው። በሁለተኛ ደረጃ ደግሞ ይሄ letrozole የሚባለው መድኃኒት መውሰድ ያለባት እናት ምንድን ነው? በጣም ወፍራም የሆነች እናትና በውፍረቱ የተነሳ ደግሞ ማርገዝ ያልቻለች እናት እንግዲህ ይህ መድኃኒት ነው recommend የሚደረግ። በሶስተኛ ደረጃ ግን ይህ clomiphene citrate የሚባለው መድኃኒት መስራት ካልቻለ እንግዲህ ይህኛውን መድኃኒት ብትወስዱ በጣም የተሻለ ነው ማለት ነው። ሌላኛው clomiphene citrate የሚባለው መድኃኒት ማንኛዋ እናት ትወሰደው ካላችሁኝ እንግዲህ በመጀመሪያ ደረጃ እንዲህ ማንነቱ ያልታወቀ መውለድ እምቢ ያላቸው ጥንዶች እንግዲህ እናትየዋ ይህን መድኃኒት ብትወስደው ተብሎ ይመከራል። ምንድነው period ዋ የተስተካከለ ነው፣ ምንም ችግር የለባችሁም ይባላሉ በአልትራሳውንድ ሲነሱ። እንደዚህ አይነት ችግርና ለረጅም ጊዜ ግን ማርገዝ እምቢ ያላቸው ጥንዶች እንግዲህ እናትየዋ clomiphene citrate የሚባለውን መድኃኒት ብትወስደው ተብሎ recommend ይደረጋል ማለት ነው። ምን አይነት እናት ነው መውሰድ ያለባት? አቅሟ የማይችል እናት። አቅም ስል እንዴት ነው? መግዛት የማትችሉ፣ ይሄ letrozole የሚባለው መድኃኒት ትንሽ ከፍ ያለ ነው ዋጋው I think፣ እና ይሄኛው ትንሽ ርካሽና ቀለል ያለ ስለሆነ እንግዲህ መግዛት የማትችሉ እናቶች እንግዲህ ይሄኛውን ብትወስዱትም ተብሎ እንግዲህ recommend ይደረጋል ማለት ነው። ውድ ቤተሰቦች፣ የዛሬው ቪዲዮ ትንሽ ረዘም እንዳለ ይገባኛል፣ ግን በጣም ወሳኝ ቪዲዮ ይመስለኛል I think ማለት ነው። እስከዚህ እየተከታተላችሁኝ ከሆነ በድጋሚ አሁንም አመሰግናችኋለሁ። አንድ ነገር ላስታውሳችሁ፣ አሁንም ግን subscribe ያላደረጋችሁ ቤተሰቦች subscribe አድርጉኝ፣ ቪዲዮን like አድርጉት፣ ለብዙ እናቶች እንዲደርስልኝ comment section ላይ comment ኣችሁን አስቀምጡ፣ ሁላችሁንም መልሳለሁ። ወደ ቀጣዩ ስሄድና ጠቅለል ሳደርገው ምንድን ነው፣ ስለዚህ ስለ እነዚህ መድኃኒቶች ግን አጉል አባባሎች ይነገራሉ ብዙ ጊዜ። ምን ምን ናቸው? የመጀመሪያው አጉል አባባል ወይም ችግር ምንድን ነው? ይህን መድኃኒት በተደጋጋሚ ወይም ደግሞ በጣም ብዙ ከወሰዳችሁ ቶሎ ታረግዛላችሁ የሚባል ነገር የለም። በነገራችን ላይ መድኃኒት ተብሎ እንግዲህ በትንሹ ይበቃል እንጂ እንግዲህ dose ኡን አብዝታችሁ ወይም ደግሞ መጠኑን አብዝታችሁ ስትወስዱ ቶሎ የምታረግዙ እንዳይመስላችሁ፣ እንዳትሳሳቱ። በሁለተኛ ደረጃ ደግሞ እናቶቻችን ብዙ ጊዜ እንግዲህ እንደ ባህልም ስታስቡት መውለድ የማይችሉ እናቶች ብቻ ይመስላሉ፣ እንግዲህ እንደ ኢትዮጵያ specially ማለት ነው። ስለዚህ መጀመሪያ ባላችሁንም ሳታስመረምሩ እንግዲህ ብቻችሁን መልፋት የለባችሁም። ምክንያቱም ከእናንተ ብቻ ላይሆን ይችላል ችግሩ። ስለዚህ ይህንን መድኃኒት ወደ መውሰድ ከመግባታችሁ በፊት ባሎቻችሁንም check አስደርጉ ማለት ነው። እንደ ዘር ፈሳሽ ጥራት፣ እንቅስቃሴ፣ ይሄ shape ኡ ምናምን መታየት መቻል ስላለበት ማለት ነው። ሌላኛው ውድ ቤተሰቦች መሳሳት የሌለባችሁ ነገር ovulation ወይም ደግሞ ውጽአቴን መድኃኒት ከወሰዳችሁት በኋላ እንግዲህ ካልተፈጠረ ድጋሜ ባትወስዱት ይሻላል፣ ወይም ደግሞ ተረጋግታችሁ ሌላ ጊዜ ቆይታችሁ መውሰድ፣ ካለዛ ደግሞ መድኃኒት መቀየር ይሻላችኋል ማለት ነው። ሌላኛው ግን ደግሞ የራሳችሁን life style ሳታስተካክሉ፣ ቅድም እንዳልኳችሁ የሰውነት ክብደታችሁን፣ ጭንቀታችሁን፣ እንቅልፍ በደንብ ሳትወስዱና የተለያዩ supplement ኦችን አብራችሁ እየወሰዳችሁ ካልሆነ፣ CoQ10፣ prenatal እና iron እና ይሄ folic acid እነዚህን እየወሰዳችሁ የራሳችሁን life style ደግሞ stable አድርጋችሁ depression የሚባለውን ነገር ካላስወገዳችሁ እንግዲህ በነገራችን ላይ እርግዝና ሊፈጠር አይችልም ማለት ነው። በመጨረሻም እንደ ባለሙያነት የምመክራችሁ ነገር፣ እንደ ወንድምነትም የምመክራችሁ ነገር ምንድን ነው? የትኛው መድኃኒት በትክክል ይሰራል ካላችሁኝ እንግዲህ ትክክለኛው መድኃኒት ለትክክለኛዋ እናትና ደግሞ ያች እናት ደግሞ በባለሙያ ክትትል ከወሰደችውና በተለይ ደግሞ ማድረግ አለብሽ የተባለችውን በባለሙያ የታዘዘችውን ነገር እያደረገች ከወሰደችው እንግዲህ ይህ መድኃኒት ይሰራል ማለት ነው። ሌላኛው ግን እንግዲህ ምንድን ነው፣ ራሳችሁን ከሰው ጋር አታወዳድሩ። እገሌ ሁለት ሶስት ልጅ ኖረው ብላችሁ ራሳችሁን stress ውስጥ ወይም ጭንቀት ውስጥ አትክተቱ ማለት ነው። ምክንያቱም እንግዲህ እንደ አጠቃላይ ይታወቃል ልጅ የሚሰጠው ፈጣሪ ነው። እኛ ዝም ብለን ማድረግ ያለባችሁን ነገር እና የሚያግዛችሁን ነገር ነገርናችሁና በባለሙያ ተንተርሶ ደግሞ ፈጣሪም ይሰራል በሚለው ነው እንጂ ምንም ጥያቄ የለውም። ፈጣሪ ነው ልጅ የሚሰጥ። ስለዚህ እናንተ stress ወይም ደግሞ ጭንቀት ውስጥ መግባት የለባችሁም ማለት ነው። መጨረሻ ልላችሁ የሚፈልገው ወደ ቤተሰቦቼ ይህ ቪዲዮ በጣም ጠቃሚ ከነበረ አሁንም subscribe ያላደረጋችሁ ቤተሰቦች subscribe አድርጉኝ፣ like አድርጉት ቪዲዮን። Comment section ላይ እንግዲህ የትኛው መድኃኒት አሪፍ ነው የሚለውን እስቲ እንግዲህ ወይም letrozole ወይም Clomid የሚለውን comment section ላይ ያስቀምጡልኝ። የዛሬ ቪዲዮ ይህን ይመስል ነበረ። በጣም አሪፍና ጠቃሚ እንደሚሆን አልጠራጠርም። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ቸር ሰንብቱልኝ።